የእግዚአብሔርን ቃል ከአንደኛ ዜና ምዕራፍ 29 ከቁጥር 1 እስከ 5 አነባለሁ። አምስት ቁጥሮችን አንብቤ ከዛ የጌታን ቃል አካፍላችኋለሁኝ። እንደዚህ ይላል። ንጉሥ ዳዊትም ለጉባኤ ሁሉ እንዲህ አለ። እግዚአብሔር ብቻውን የመረጠው ልጄ ሰለሞን ገና ብላቴና ለጋ ነው። ሕንፃው ግን ለእግዚአብሔር ለአምላክ ነው እንጂ ለሰው አይደለምና ስራው ታላቅ ነው። እኔም እንደ ጉልበቴ ሁሉ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩ ዕቃ ብሩን፣ ለናሱ ዕቃ ናሱን፣ ለብረቱ ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞም መረገድን፣ በፈርጥ የሚገባ ድንጋይን፣ የሚለጠፍንም ድንጋይ፣ ልዩ ልዩ መልክ ያለውንም ድንጋይ፣ የከበረውንም ድንጋይ ከየአይነቱ ብዙ እብነበረድም አዘጋጅቻለሁኝ። ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩኝ ለቅዱሱ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁኝ። የቤቶቹንም ግንብ ይለጥፉበት ዘንድ ከኦፌር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ብር፣ ጥሩ ብር፣ በሰራተኞችም እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን፣ ለብሩ ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ለእግዚአብሔር ራሱን ለእግዚአብሔር የሚሰጥ ማን ነው ይላል። እግዚአብሔር ስሙ ይባረክ። ሃሌሉያ። ዛሬ እግዚአብሔር ይባርካችኋል። እግዚአብሔር ይባርከኛል በሉ እስቲ። ማድረግ የምትችሉበትን ጉልበት እግዚአብሔር ይሰጣችኋል። ሃሌሉያ። ማድረግ የምችልበትን በሉ እስቲ ጉልበት እግዚአብሔር ይሰጠኛል በሉ እስቲ። እውነቴን ነው። ማድረግ እየፈለጋችሁ አለማድረግ በጣም አስቸጋሪ ነገር ነው፣ አይደለም? ልባችሁ ውስጥ ማድረግ እያለ ማድረግ እንደምትችሉት መጠን አለማድረግ በጣም ከባድ ነገር ነው። በእኛ ሀገር ታውቃላችሁ፣ በጣም የእኛ ሕዝብ ያዝናል፣ ይራራል። ነገር ግን ማድረግ ስለማይችል በጣም አዝኖ ምን ይላል ይላል፣ አይደለም? አይደል? አዎ። ዛሬ ግን በጌታ በኢየሱስ ስም እግዚአብሔር አምላክ ማድረግ የምትችሉበትን ጉልበት ይሰጣችኋል። እግዚአብሔር ማድረግ የምችልበትን ጉልበት ይሰጠኛል በሉ እስቲ። በጣም ብዙ ሰው ለሚወዳቸው ሰዎች እንኳን ሳይቀር ማድረግ የሚችልበትን ጉልበት ያጣል። አይደለም? የሚወዳቸው ሰዎች፣ በጣም የሚያፈቅራቸው ሰዎች፣ በጣም የሚያከብራቸው ሰዎች ወላጆቹ ሊሆኑ ይችላሉ፣ ዘመዶቹ ሊሆኑ ይችላሉ፣ ጓደኞቹ ሊሆኑ ይችላሉ። ነገር ግን ማድረግ እየፈለገ ሳያደርግ ይቀራል። በጣም ብዙ ሰው ከምን የተነሳ? ከማጣት የተነሳ፣ ያንን ነገር የማድረግ ጉልበት ካለመኖር የተነሳ። ዛሬ ግን እግዚአብሔር ለአንድ ሰው ብሎኛል፣ የሚያደርጉበትን ጉልበት ሰጣችኋለሁ ብሎኛል። ሃሌሉያ! በጌታ በኢየሱስ ስም ይሄ ጉልበት ይገናኛችሁ። ሀብት የሚባለው ነገር ገንዘብ ወይንም የሆነ ነገር እንዳይመስላችሁ፣ ጉልበት ማለት ነው፣ አቅም ማለት ነው። ያ አቅም ከተገናኛችሁ ዛሬ በጌታ በኢየሱስ ስም አልፋችሁ ትሄዳላችሁ። አልፌ እሄዳለሁ በሉ እስቲ። ይሄ አሁን ያነበብኩት የመጽሐፍ ቅዱስ ክፍል አንደኛ ዜና ምዕራፍ 29 ከቁጥር 1 እስከ 5 ነው ያነበብኩላችሁ። ሐሳቡ መነሻ የሚያደርገው የዳዊትን ፍላጎት ነው፣ የማድረግ ፍላጎት ነው። ዳዊት ማድረግ ፈልጓል። የሆነ ጊዜ ተነሳና እኔ ዳዊት አለ በቤት ውስጥ እኖራለሁኝ፣ አምላኬ ግን በድንኳን እየኖረ ነው አለ፣ እየኖረ ነው። ስለዚህ ለእግዚአብሔር ቤት መስራት አለብኝ ብሎ ተነሳ። እግዚአብሔር ስሙ ይባረክ። ዛሬ የሆነ ፍላጎት ውስጣችሁ ሲነሳ ያንን ማድረግ የምትችሉበትን አቅም እግዚአብሔር ይስጣችሁ። ልብ ውስጥ ተነሳ ይሄ ነገር። ስለዚህ መስራት አለብኝ፣ ምክንያቱም እግዚአብሔር በድንኳን ይሄዳል። ከአባቶቻችን ዘመን ጀምሮ አለ። ከዛ ሙሴ የመገናኛ ድንኳን ብሎ ከጠራው ከዛ መገናኛ ድንኳን ጀምሮ እግዚአብሔር በምን ይሄዳል አለ? በድንኳን ነው የሚንቀሳቀሰው አለ። እኔ ደግሞ በቤት ውስጥ አለሁኝ። ስለዚህ እኔ ለእግዚአብሔር ምን ብያለሁ አለ? ቀንቻለሁና የሆነ ነገር ማድረግ አለብኝ፣ ቤት መስራት አለብኝ አለ። ሃሌሉያ! ኢየሱስ ጌታ ነው። እና ይህን አሰበ። ሐሳቡን ለመፈጸም በእጁ ላይ ጉልበት አለ። ስለዚህ ነቢዩ ናታንን ጠራውና የእግዚአብሔርን ቤት ለመስራት ፈልጋለሁ አለው። ኢየሱስ ያድናል። ሃሌሉያ! ነቢዩ ደግሞ የንጉሱን ዙሪያ ተመለከተና በእርግጥ እግዚአብሔር ከማን ጋር ነው አለው? ከአንተ ጋር ነው። በእጅ ደስ ያለህን ማድረግ ምን ትላለህ አለ? ትችላለህ ካለው። እግዚአብሔር ስሙ ይባረክ። ሃሌሉያ!
ምክንያቱም ሊያስብል ይችላል። ነቢዩ ራሱ ሰውየውን ሲመለከተው እግዚአብሔር መስክሯል። እንደ ልቤ የሚሆንልኝ የእሴይ ልጅ ዳዊትን ምን አልኩት አለ እግዚአብሔር፣ አግኝቼዋለሁ፣ ቅዱሱን ቅባት ምን ብዬዋለሁ አለ፣ ቀብቼዋለሁ ብሎ እግዚአብሔር መስክሮለታል። ስለዚህ ይሄ ሰው የእግዚአብሔርን መቅደስ አሰራ መባል ምን አይልም፣ አይችልም። በዛ ላይ ብር አለው፣ ወርቅ አለው፣ የከበረ ድንጋይ አለው፣ ሁሉ ነገር ምን ብሏል? አዘጋጅቷል። ኢየሱስ ያድናል። ስለዚህ እግዚአብሔር ከአንተ ጋር ነው፣ ፈጽመው አለው ማለት ነው። ቃሉ መነሻው ይሄ ስለሆነ ነው ይሄንን የምነግራችሁ። በልቡ የተነሳ ሐሳብ ስለሆነ ነው። አሁን መቅደሱ ሊሰራ የተጀመረበት ምክንያት በልቡ ውስጥ ሐሳብ። ብዙዎቻችሁ እኮ እግዚአብሔር በልባችሁ ውስጥ ምንድን ነው የሚያነሳው? ሐሳብ ነው የሚያስገባው፣ አይደለም? ሐሳብ ነው የሚጨምርባችሁ። ምንም ነገር ለማድረግ ሐሳብ ያስቀምጣል እግዚአብሔር። በልባችሁ ሸክም ያስቀምጣል። የእግዚአብሔር ቤት ሸክም ይመጣባችኋል። የሆነ ሕፃናት የማሳደግ ሸክም ይመጣባችኋል። አሮጊቶችን የመርዳት ሸክም ይመጣባችኋል። አዛውንቶችን የመደገፍ ሸክም እግዚአብሔር በልባችሁ ውስጥ ምን ይላል? ያመጣባችኋል። በልባችሁ ለመጣው ሐሳብ ምላሽ ለመስጠት የሚያስፈልጋችሁን ነገር ነው ዛሬ የምነግራችሁ። ኢየሱስ ያድናል። ሃሌሉያ። ዳዊት በልቡ ውስጥ ለመጣው ሐሳብ በቀጥታ ተነስቼ ምን እላለሁ አለ? እሰራለሁ አለ። ነቢዩም ናታን ነገረው፣ ስራ፣ እግዚአብሔር ካንተ ጋር ነው፣ ተከናወን አለው ማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ከዛ ሌሊት ላይ እግዚአብሔር ወደ ነቢዩ ናታን መጣና ይሄ ሰው ቤቴን ምን አይልም አለ፣ አይሰራም አለ። አይሰራም። ምክንያቱም የኔን ውጊያ ሲዋጋ ምን ብሏል አለ፣ ኖሯል፣ ደም አፍስሷል። ስለዚህ የኔን ቤት መስራት ምን አይልም አለ፣ አይችልም። ነገር ግን ከእሱ የሚወለድ ልጁ፣ ሃሌሉያ፣ ቃል ኪዳኔን የማደርግበት ልጅ እሱ ምን ይላል አለ፣ ይሰራዋል አለ። እግዚአብሔር ስሙ ይባረክ። ሃሌሉያ። በዚህ ሰዓት ነው እንግዲህ እናንተ አንደኛ ዜና ምዕራፍ 28ን አንብቡት። ዳዊት ህዝቡን ሰበሰበ። ነገስታቶችን፣ መኳንንቶችን፣ ልጆችን ሁሉ ሰበሰባቸውና እንደዚህ ብሎ ተናገረ። ይሄ ልጄ አለ፣ ሃሌሉያ፣ ብላቴና ነው እና እኔ የማደርገውን ነገር አደርጋለሁኝ ብሎ ለልጁ ምክር ይሰጠዋል። ልጄ በርታ፣ አይዞክ፣ ጠንክር፣ እግዚአብሔር ካንተ ጋር ነውና መቅደሱን ለመስራት እንዳትደክም አለው። ሃሌሉያ፣ ኢየሱስ ጌታ ነው። ከዛ እንግዲህ ምዕራፍ 28 ይሄን ብሎ ምዕራፍ 29 ላይ ሲገባ ነው ይሄንን የሚናገረው። ኢየሱስ ያድናል። ሃሌሉያ። የኔ ልጅ አለ ብላቴና ነው፣ ገና ነው አለ፣ ለጋ ነው አለ፣ አልጠነከረም፣ ብዙ ነገሮች ምን አላለም፣ አልያዘም። ስለዚህ ቤቱ ደግሞ ምንድን ነው አለ፣ ትልቅ ነው አለ። እግዚአብሔር ትልቅ ነገር ያሰራችሁ። አረ ከተራ ነገር ውጡ። አንዳንዱ እኮ ሰው በቃ በልቶ ጠጥቶ ከዛ ቤት ሰርቶ የሆነ ነገር አድርጎ ያንን ነው የሚያስበው። እግዚአብሔር ግን የተገናኛቸውን ሰዎች እኔ ሳይ ከነሱ ያለፈን ነገር ሰርተው ሲያልፉ ነው ያየሁት። እግዚአብሔር ከተገናኛችሁ ከእናንተ ያለፈን ነገር በህይወታችሁ መስራት ይፈልጋል። እግዚአብሔር ተገናኝቶኛል በሉ እስቲ። አዎ፣ የአብርሃም አምላክ ከሆነ የተገናኛችሁ አይደለም፣ የምስራች ነው የደረሰን አይደለም። ገላትያ መጽሐፍ እኮ ሲናገር፣ ስለ አብርሃም ሲናገር አሕዛብ በእርሱ ይባረኩ ዘንድ እግዚአብሔር አብርሃምን የምስራች ብሎ ምን አለው ይላል፣ ሰበከው። በእሱ በኩል አድርጎ ማንን ለመባረክ ነው እግዚአብሔር? ሌሎችን አሕዛብን ለመባረክ ነው። እግዚአብሔርም እናንተን ሲጠራችሁ ከእናንተ ላለፈ የህይወት ስራ ስለጠራችሁ በእናንተ በኩል አልፎ፣ ሃሌሉያ፣ በእኔ በኩል በል እስቲ፣ ብዙዎችን ይደርሳል በል እስቲ። በጌታ በኢየሱስ ስም ይሄ ይሁንባችሁ። ኧረ የሆነ የተደናፈነ ነገር ካለ አመዱን ሁሉ አራግፈነው ነው የምንወጣው። እሳቱ ይወጣል። እግዚአብሔር የሰጣችሁ ራእይ ከውስጣችሁ መፍለቅ ይጀምራል። በጌታ በኢየሱስ ስም ይሁንላችሁ። እውነቴን ነው። እግዚአብሔር ከሰዎች ጋር ተገናኝቶ ስራ መስራት ሲጀምር በእነሱ ችሎታ የሚሰሩትን ስራ አይደለም የሚያሰራቸው፣ በእሱ ችሎታ የሚሰራን ስራ ነው የሚያሰራቸው። ለዛ ነው መጥቶ ሰዎችን ሲገናኛቸው እግዚአብሔር አምላክ አረ እኔ አልችልም ይላል። እኔ አልችልም፣ ገና ብላቴና ነኝ፣ ደግሞ አፈትም ነኝ ምናምን እያሉ ይናገራሉ። እግዚአብሔር ግን ከችሎታችሁ በላይ፣ ከአቅማችሁ በላይ በጌታ በኢየሱስ ስም በእናንተ ይሰራባችኋል። ልጄ ገና ምንድን ነው አለ፣ ብላቴና ነው፣ ለጋ ነው። ስለዚህ ለመቅደሱ ስራ የሚሆነውን ነገር እኔ ምን እለዋለሁ አለ፣ እሰጠዋለሁኛ። ለወርቁ ስራ ወርቁን እሰጣለሁ፣ ለብሩ ስራ ብሩን እሰጣለሁ፣ ለብረቱ ስራ ብረቱን እሰጣለሁ፣ ለድንጋዩ ስራ ድንጋዩን እሰጣለሁ።
ለመቅደሱ ያከማቸውትን ይሄንን ሁሉ ምን እለዋለሁ አለ፣ ሰጠዋለሁ አለ። በጌታ በኢየሱስ ስም መስጠት እንድችሉ ዛሬ ጸልያለሁ። የምትወዱትን ወዶታል እኮ፣ ባይኖረው ኖሮ ማድረግ ምን አይልም፣ አይችልም። ብዙዎቻችሁ በጣም የምትወዳቸው ሰዎች፣ ልታረጉላቸው የምትፈልጓቸው ብዙ ሰዎች ሳታረጉላቸው ትቀራላችሁ። የማታደርጉት ንፉግ ስለሆናችሁ አይደለም፣ አለመስጠት ስለምትፈልጉ አይደለም፣ ስለሌላችሁ ነው። ዛሬ ግን እግዚአብሔር የመስጠት አቅም ይሰጣችኋል። አቅም ይሰጠኛል በሉ በኢየሱስ ስም። የአምላኬን ቤት ምን ስላልኩት አለ፣ ስለወደድኩት ከራሴ ምን እላለሁኝ አለ፣ እሰጣለሁ አለ። ሃሌሉያ። ከዛ ራሱ ከሰጠ በኋላ ደግሞ ጋበዘ፣ ጋበዘ። ማን ነው በፈቃዱ ራሱን ለእግዚአብሔር ምን የሚል አለ፣ የሚሰጥ አለ። ሃሌሉያ። በጌታ በኢየሱስ ስም በፈቃዳችሁ መስጠት ይሁንላችሁ። ስጦታ የሚባለው ነገር በፈቃድ ከነፍስ የሚደረግ ለእግዚአብሔር የሚቀርብ መስዋዕት ነው። ስጦታ ማለት ዳዊት እንደዛ ነው የተነሳበት ልብ። የእግዚአብሔርን ቤት ምን ስላልኩት ነው አለ፣ ስለወደድኩት፣ በሰባኪ ተጽዕኖ ውስጥ ገብቼ አይደለም እንደማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ከመውደድ የሚሆነውን እግዚአብሔር ይቀበለዋል። ከፍቅር የሆነውን እግዚአብሔር ምን ይለዋል? ይቀበለዋል። ኢየሱስ ጌታ ነው። ከፍቅር የሆነ ስጦታችሁን እግዚአብሔር ያሽትትላችሁ። ሃሌሉያ። እሰጣለሁ ብሎ ከዛ በኋላ ብዙ መክሊት ወርቅ ምናምን ምናምን ሰጠና ማን ነው በፈቃዱ ራሱን ለእግዚአብሔር ምን የሚል አለ? የሚሰጥ፣ የሚለይ፣ የሚቀድስ አለ ማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ስጦታ የሚባለውን ነገር ትንሽ ነገር ልንገራችሁ። ስጦታ ማለት ራስን ለእግዚአብሔር ከመለየት ከመቀደስ የሚጀምር ነው። ራስን ለእግዚአብሔር ከመለየት የሚጀምር ነው። ራሱን ያልሰጠ ሰው ስጦታ ሊሰጥ ምን አይልም፣ አይችልም። መጀመሪያ ሰው አዲስ ኪዳን እንደውም የሚያወራው መጀመሪያ ራሳችሁን ምን አድርጉ ነው የሚለው፣ አቅርቡ፣ ሕያውና ቅዱስ መስዋዕት አድርጋችሁ ራሳችሁን ለእግዚአብሔር ምን በሉ አለ፣ አቅርቡ አለ። ኢየሱስ ጌታ ነው። ሃሌሉያ። ራሱን ያላቀረበ ሰው ማቅረብ አይችልም፣ ወይም ሌላውን ነገር መስጠት አይችልም። ቢሰጥም የሚሰጠው በሌላ calculation ነው። ስሰጥ ምን ይባልልኛል ብሎ ያስባል። ይሰጠኛል። ብርገት ነው፣ ልክ ነው። ስትሰጡ ይሰጣችኋል። ፎርሙላው ስትገቡ ግን fail ያደርጋል። ግልጽ ነው ማወራው። በቃ ይሄንን ልስጥና ይሄንን ላግኝ ካላችሁ አይሆንም፣ አይሆንም። ነገር ግን ከፍቅር ተነስታችሁ ስትሰጡ ግን እግዚአብሔር ያንን ይቀበለዋል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ስጦታ የሚባለው ነገር የሚጀምረው ራስን አሳልፎ ከመስጠት መሆኑን መረዳት ያስፈልጋል። ያንን ካልተረዳን፣ ራሳችንን ካላቀረብን መጀመሪያ የምናቀርበው ነገር በሙሉ በእግዚአብሔር ዘንድ ተቀባይነት የለውም። መጀመሪያ እግዚአብሔር እኛን ምን ይለናል? ይፈልገናል። ሃሌሉያ። ኢየሱስ ጌታ ነው። ኢየሱስ ያድናል። ራሴን እሰጣለሁኝ ብሎ ግን የሆነ ነገሬን ግን አልሰጥም ማለት አይቻልም። ራሱን የሰጠ ሰው ያለውን ለመስጠት ምን አይባልም፣ አይቸገርም። ራሴን ሰጥቼ ያለሁኝ ለእግዚአብሔር እኮ ብሎ ሰው ራሱን የመስጠቱ ምልክቶች ግን አሉ። ገንዘቡን መስጠት ያስፈልገዋል። ጊዜውን መስጠት ያስፈልገዋል። ጉልበቱን መስጠት ያስፈልገዋል። ገንዘቡን፣ ጊዜውን፣ ጉልበቱን የማይሰጥ ሰው ራሴን ለእግዚአብሔር ሰጥቻለሁ ቢል አይችልም። ምክንያቱም መለኪያዎቹ እነዚህ ናቸው። ራስን የመስጠታችን መለኪያዎች ገንዘብ የሚቆጠር ነገር ስለሆነ ገንዘብ የምላችሁ መለኪያ ነው። የአንድ ነገር መለኪያ ነው ገንዘብ፣ የነገሮች መለኪያ ነው። ግልጽ ነው ማወራው። መለኪያ ነው፣ የሚቆጠር ነው፣ የሚለካ ነው። ራሴን ሰጥቻለሁኝ ካልኩኝ በምን በምን ሰጠክ? ራሴን አሳልፌ እሰጣለሁ በሉ እስቲ። የመስጠት ልማድ በህይወታችሁ ልታደረጁ በጣም ይገባል። በህይወታችሁ በጣም ልታዳብሩት የሚገባችሁ ነገር መስጠት ነው። መስጠት ነው። ክርስትና ከመስጠት የሚጀምር ህይወት ስለሆነ ማለት ነው። እናንተ ራሳችሁ ምን ብላችሁ ነው? ተቀብላችሁ ነው ህይወት አይደለም? ጌታችን ሲናገርም እኔ አለና ህይወት እንዲሆንላችሁ እንድበዛላችሁ ምን አልኩኝ አለ፣ መጣው። የክርስቶስ ህይወትን ከተቀበላችሁት መልሶ እሱ ምን የሚል ህይወት ነው? የሚበዛ ህይወት ነው። የሚበዛው ደግሞ በመስጠት በኩል ነው። የማትሰጡ ከሆነ ህይወት እየበዛላችሁ አይሄድም። ህይወት ራሱ የሚባለው ነገር በምን ይፈታል? የሚፈታው እኮ በእነዚህ ነገሮች ነው። የሆነ የተቸገረ አይታችሁ ስትረዱ፣ ስትሰጡ ህይወት ይፈታል።
ቤተ ክርስቲያን አይታችሁ ቤተ ክርስቲያን ስትረዱ ህይወት ይፈታል። ከዛ ውጪ ግን ህይወት የሚባለው ነገር መተንፈስ ማለት አይደለም፣ ተግባራዊ እንቅስቃሴ ማለት ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። ይሄ ህይወት እንዲበዛላችሁ በኢየሱስ ስም እጸልያለሁ። ለዛ ነው ጌታችን ሲናገር ስጡ አለና ምን ይባልላችኋል አለ? ይሰጣችኋል። መርህ ነው እያወራ ያለው። ስጡ ይሰጣችኋል። የማትሰጡ ከሆነ አይሰጣችሁም። በቃ በኢየሱስ ስም እኛ እንደ ሀገር ራሱ መውጫ መንገዳችን መስጠት ነው። ካልሰጠን አንወጣም። ካለንበት ሁኔታ መውጣት የምንችለው በመስጠታችን ብቻ ነው። ኢየሱስ ያድናል። ሃሌሉያ። ሁሉም ዓለም፣ ሁሉም ዓለም፣ ሁሉም ሀገር ካለበት ሁኔታ የወጣው ታሪኩን በደንብ ሄዳችሁ አንብቡ። በማህበር በመስራትና በመስጠት። በማህበር ይሰራሉ። የጋራ ስራዎች በጣም ወሳኝ ነገሮች ናቸው ለሀገር እድገት። የጋራ ስራ ይሰራሉ፣ ከዛ ደግሞ ይሰጣሉ። የጋራ ስራ የማይሰራና የማይሰጥ ሀገር አያድግም። ምንም ነገር አያድግም። ብቻውን ሰርቶ ያደገ ሰው የለም፣ የተለወጠ ሰው የለም። መርጅ ማድረግ፣ ማያያዝ፣ ስራን ማገናኘት በጣም ሰውን ያሳድጋል። እግዚአብሔር ስሙ ይባረክ። ሃሌሉያ። ስለዚህ አብሮ መስራትና መስጠት የሰው ልጅ ይቀይረዋል፣ ይለውጠዋል። ካልሰጣችሁ ልትባረኩ ምን አትሉም፣ አትችሉም። ህይወታችሁን መስጠታችሁ የሚታወቀው በመስጠታችሁ ነው። ሌላውን ነገር በማካፈላችሁ ነው። ኢየሱስ ያድናል። ሃሌሉያ። አካፍላለሁ በሉ እስቲ። አዎ። እንግዲህ እንደው ከዚህ በኋላ የምናገረው ደግሞ የመስጠትን ዋና ዋና በረከቶችን ምናምን እንደዚህ እናገራለሁ። ጥቂት ነገር ነው የምናገረው ብያችኋለሁ። ሰፊ ጸሎት ለመጸለይ ሞክራለሁኝ። እግዚአብሔር የበረከት ጉልበት ስለሆነ ጉልበትን ይሰጣቸዋል። ኢየሱስ ያድናል። ስጦታ ስትሰጡ፣ ህይወታችሁን ሰጥታችሁ ከዛ ስጦታ ስትሰጡ፣ ስጦታ የሚባለው ነገር ሁላችን ደጋግመን የምንጠቅሰው ጥቅስ ነው። የሰው ስጦታው ደጅን ምን ትላለች? ትከፍታለች። ምሳሌ 18:16 ይሄን ይናገራል። እንደው መንገዱን ታሰፋዋለች። ባለብዙ አማራጭ ይሆናል ማለት ነው። መንገዱ ይሰፋለታል ማለት አንዳንድ ሰው ያለው መንገድ ጠባብ ነው። የሚሰራው በአንድ መንገድ ነው፣ የሚኖረው በአንድ መንገድ ነው። ስታይሉ እንዳለ የህይወት ስርዓቱ በአንድ ነገር ላይ የተመሰረተ ነው የሚሆነው ብዙ ሰው። ነገር ግን የሚሰጡ ሰዎች መጽሐፍ የሚናገረው ስጦታ ደጅን ምን ትላለች አለ? ታሰፋለች። ኢየሱስ ያድናል። ሃሌሉያ። ታሰፋለች ማለት ለሰውየው ብዙ አማራጭ ምን ትለዋለች ማለት ነው? ትሰጠዋለች ማለት ነው። እግዚአብሔር ስሙ ይባረክ። አማራጭ ይሁንላችሁ። በሮች በፊታችሁ ይከፈትላችሁ በጌታ በኢየሱስ። ያስታውሳላችሁ፣ አንድ ቀን እዚህ የመሰከረች እህት እግዚአብሔር አሁን አራት ስራ ምን እላለሁ አለች፣ እሰራለሁ አለች። አማራጭ አላት ማለት ነው። አንደኛው ቢዘጋ ወደ አንደኛው ሽፍት ታደርጋለች። ስጦታ መሰጡ እኮ እግዚአብሔር ራሱ፣ እግዚአብሔር እንደው አንዱ ስሙ እግዚአብሔር ባለብዙ አማራጭ ነው ራሱ እግዚአብሔር። ምክንያቱም በአንድ በኩል አሁን ኤልያስን ተመልከቱት። ምድር ሁሉ ድርቅ ነበረ፣ ራብ ተከስቷል። ምድር ላይ ያለው አማራጭ ሁሉ ምን ብሏል? ተዘግቷል። ኢየሱስ ያድናል። ከእግዚአብሔር ዘንድ ግን ከሰማይ ግን ሌላ አማራጭ አለ። አማራጭ ማጣትን የመሰለ መጥፎ ነገር የለም። ለአንድ ነገር ተገዢ ወይንም ባሪያ የሚያደርጋችሁ በራሱ አማራጭ ማጣት ነው። አንዳንድ አለቆቻችሁ እኮ በጣም ያስጨንቋችኋል፣ በጣም ይገዟችኋል፣ በጣም መጥፎ ነገሮች ያደርጉባችኋል። አማራጭ ስለሌላችሁ ግን ለእነሱ ተገዝታችሁ ትኖራላችሁ። እውነቴን አይደለም? አይደለም እንዴ? አይ፣ ብዙ አማራጭ ያለው ነው መሰለኝ እዚህ ያለው። እኔ እንደማውቀው ግን እንደዛ ነው ብዙ ሰው። መጽሐፉ የሚናገረው ግን ስጦታ የሚሰጥ ሰው ከሆነ መንገዱ ሰፊ ስለሚሆንለት ሰፊ አማራጮች አሉ፣ ብዙ አማራጮች አሉት። በር ተዘጋብኝ ብሎ የተዘጋ በር፣ አንዳንዱ ነገር የሚከፈትላችሁ በመስጠት ነው፣ በማልቀስ በመጮህ አይደለም። አላለቅስም በሉ እስቲ። እውነቴን ነው። አንዳንዱ ነገር ከምናለቅስ ከምንጮህ የሆነ እግዚአብሔር ወይ ተውከኝ ከምንል ያለንን ነገር ሰጥተን በሩን ብናስከፍት ይሻላል። መርሆች ናቸው ብንከተላቸው የሚሰሩ ማለት ነው። በጌታ በኢየሱስ ክርስቶስ ስም ነገራችሁ ሁሉ ይከፈት። ታውቃላችሁ መጽሐፍ ቅዱስ እኮ ልጅ ካለና ስስታምና ሰካራም ከሆነ ይላል መጽሐፍ ነው የሚያወራው። ይሄን ስስት ካለበትና ሰካራም ከሆነ የመንገድ አደባባይ ላይ አውጣውና በሽማግሌዎች ፊት በድንጋይ ይወገር ይላል መጽሐፍ ቅዱስ። እግዚአብሔር ለምንድን ነው ስስት ላይ፣ አለመስጠት ላይ የዚህን ያህል serious የሆነው ለምንድን ነው? እግዚአብሔር ለምንድን ነው የእግዚአብሔር በረከት ወደ ሰዎች